በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርሃ መስከረም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ይህ ነው። ልመናው በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። እግዚአብሔር ያለ እኔ ሌላ አማልክትን አታምልኩ አለ። ዳግመኛም እንዲህ ብሏል፣ በእኔ ትእዛዝ ሰማይና ምድር ጸንተዋል፣ ፍጥረቱም ሁሉ በእጄ የተፈጠሩ ናቸው። ከእኔ በቀር ተራራውን፣ ኮረብታውን፣ እንጨቱን፣ ድንጋይን፣ ባህሩን፣ ወንዙን ብታመልኩ ሊያድኗችሁ አይችሉም። አያዩም፣ አይሰሙም፣ አያድኑምና በቁጣዬ ብዛት ከእጄ መውጫ ማምለጫ የላችሁምና። ሌሎች አማልክትን የሚያመልክ ባለጸጋ ንጉሥ እንደነበረ አልሰማችሁምን? የሚያመልካቸው ጣዖቶችም ከዛሬ ጀምሮ የምትሞትበትን ቀን ደርሷልና ሰራተኞችን ጠርተህ ሳጥን ይሰሩልህ ዘንድ በውስጡም ትሰወር ዘንድ እዘዝ አሉት። ያን ጊዜ ሳጥን ይሰሩለት ዘንድ ሰራተኞቹም ጠራ፣ ንጉሥ ነውና። በዛች ቀን መላከ ሞቱ እንዳያገኘው በውስጡ ተሰውሮ ወደ ባህር ገባ። የሞት መልእክተኛ መጥቶ ፈለገው፣ አላገኘውም። ባጣውም ጊዜ አላገኘሁትም ብሎ ወደ እግዚአብሔር ተመለሰ። እግዚአብሔርም ባህርን በቁጣዬ እንዳልገርፍሽ ይህንን ባለጸጋ አውጪው አላት። ያን ጊዜ ከውስጧ ወደ ዳር አወጣችው፣ እንደ ድንጋይ ወደ ዳር ወረወረችው። መልአከ ሞት መጥቶ መውጫ ወደሌላት የሚነድ እሳት ወዳለባት መከራ ወሰደው። እናንተም እንደዚሁ ሌሎች አማልክትን ብታመልኩ ተድላ ደስታችሁ ይጠፋል፣ ስጋችሁም እንደ ሰም ይቀልጣል። እግዚአብሔር ከሁሉም በላይ የሚያስፈራ ገናና ነውና ከፊት እስከ ኋላ ባህሪውን አኗኗሩን መርምሮ የሚያውቅ የለምና። በሆዷ የተሸከመችው እመቤታችን ቅድስት ድንግል ማርያምም አየሁት ልረዳው አልቻልኩም አለች። በደመና ምሰሶ ያየው ሙሴም አየሁት አልተረዳሁትም አለ። በውሃ ያጠመቀው ዮሐንስም አየሁት ልረዳው አልቻልኩም አለ። ኢሳይያስም እኔ የእሳት የሆነ ዙፋኑን አየሁ፣ አርባዕቱ እንስሳት ይሸከሙታል አለ። ዮሐንስም 24ቱ ካህናተ ሰማይ ሳያቋርጡ ዙፋኑን ያጥናሉ፣ እውነት ልረዳው አልቻልኩም አለ። እኒህ አለቆች የአብን ትእዛዝ የሚፈጽሙ የሚቀበሉ ባለሟሎቹ ናቸው። ከሙሽራው ዙፋን ፊትም ለዘላለም ዘወትር አይለዩም። ከእርሱ ጋርም ደስ እያላቸው ይኖራሉ። ዘወትር ከእጃቸው ማዕጠንት ከአንደበታቸው ምስጋናና ጸሎት አይለይም። ይኸውም የቅዱሳን ጸሎት ነው። በየሰዓቱ ዕጣኑን ያሳርጉለታል። ከንፈራቸውም የተንቀሳቀሰበትን ዋጋ ያገኛሉ። ክብራቸውን ይሰጣቸዋል። እናንተም መታሰቢያቸውን ብታደርጉ በማዕጠንታቸው ጊዜ ያስቧችኋል። አንድ አምላክ በሚሆን ከአብ ከወልድ ከመንፈስ ቅዱስም ደስ ብሎት ደስ የሚያሰኝ ማን ነው? በየዕለቱ ዋጋን፣ ሹመትን፣ ክብርን፣ ጌትነትን ዘወትር የሚሰጥ ማን ነው? አያሳፍራቸውም። የነገሩትን ፈጥኖ ይሰማቸዋል። የለመኑትም ሁል ጊዜ ይሰጣቸዋል። በቃል ኪዳናቸው ያመናችሁ እናንተ ሕዝበ ክርስቲያን እናንተን በሚማልዱበት ጊዜ ችላ አይላቸውም። እናንተም በሚቻላችሁ መታሰቢያቸውን ማድረግን አትርሱ። ለቅዱሳን ርስት ሆና ወደ ተሰጠችው ወደ እግዚአብሔር መንግሥት ትገባላችሁ። ሚካኤልን፣ ገብርኤልን፣ አርባዕቱ እንስሳና 24ቱ ካህናተ ሰማይ በሰማይ ወደ ለመንላችሁ ማደሪያ እግዚአብሔርን፣ ሚካኤልና ገብርኤልን፣ አርባዕቱ እንስሳና 24ቱ ካህናተ ሰማይን ፈጽማችሁ አክብሯቸው ብሏል። በእኔ ዘንድ ከነሱ የሚከብር የለምና በንጹሕ ልቦና በዓላቸው መታሰቢያቸውን በመከራችሁ ቀን ፈጥነው ይረዳችሁ ዘንድ ያድኗችሁ ዘንድ በመታሰቢያቸው ቀን ስማቸውን የፈጣሪያቸውን ስም ጠርታችሁ ዕጣኑን መስዋዕትን አቅርቡ። የሚካኤልን የገብርኤልን የአርባዕቱን እንስሳ የ24ቱን ካህናተ ሰማይ ስም ብትጠሩ በእኔ ዘንድ ዋጋችሁ አይጠፋም፣ ተስፋችሁ አይበላሽም። በሰማይ የሕይወት እንጀራ ትመገቡ ዘንድ ከእንጀራችሁ ለነዳያን አብሉ። በሰማይ የሕይወት መጠጥ ልትጠጡ ዘንድ ከምትጠጡት ለተጠሙት አጠጡ። በሰማይ የማያረጅ የማይለወጥ የክብር ልብስ ትለብሱ ዘንድ ከምትለብሱት ለታረዘ አልብሱ። በሰማይ የሕይወት ምግብ ትመገቡ ዘንድ ለተራቡት አጥግቡ። ቢኖርህ ስጥ፣ ባይኖርህ አስብላቸው፣ ጸልይላቸው። ይህም ጽድቅ ሆኖ ይቆጠርልሃል። በሚካኤልና በገብርኤል በ24ቱ ካህናተ ሰማይና በአርባዕቱ እንስሳትም ስም ግማሽ እንጀራ የሰጠ ዋጋውን አያጣም። እንግዶችን በቤቱ የተቀበለ ቁራሽ እንጀራም የሰጣቸው ቀዝቃዛ ውሃም ያጠጣቸው ቢኖር ቅዱሳን መላእክት ስለ እርሱ ዘወትር ከመጸለይ አያርፉም። እግዚአብሔርም ስሙን በሰማይ በሕይወት መጻሕፍት ይጽፈዋል። ለሚወዱት ያዘጋጃት ርስትም ያወርሰዋል። በወንጌል ስጡ ይሰጣችኋል እንዳለ አልሰማችሁምን? መጽሐፍ እንዲህ አላላችሁምን? በምድር ምሕረት ያላደረገ ሰው በሰማይ ማንም ምሕረት የሚያደርግለት የለም። በምድር ያልመጸወተ ሰው በሰማይ የሚመጸውትለት የለም። በምድር ማደሪያ ያልሰጠ በቁርጥ ቀን በሰማይ ማደሪያ የሚሰጠው የለም። በምድር ንስሐ ያልገባ በሰማይ ንስሐ የለውም።
በስንፍና ነፍሱን የሚያጠፋ ወዮለት። በሕይወት ሳለ በጎ ነገር ያላደረገ በዚህ ዓለም ያልሰጠው ገንዘብ ምን ይጠቅመዋል? የሚሞተውን ቀን አያውቀውምና ገንዘቡም ሁሉ ከእርሱ ጋር አይወስደውምና ነፍሱም የነበራትን አጥታ ራቁቷን መላእክት በሚነድ እሳት እየገረፏት እየፈራች እየተቀጠቀጠች ወደ ምድርና ወደ ሰማይ ንጉሥ ወደ እግዚአብሔር ፊት ትደርሳለች። ሳታስረጀን እችን ምድር እኛም እናስረጃት፣ ከእርሷም ወጥተናል፣ ወደ እርሷም እንመለሳለን፣ ሁላችንም ወደ እርሷ እንሄዳለንና እቺ የተናቀች ዓለም አላፊ ጠፊ ናችና እንደ ተውሶ ልብስም ናትና ምድራዊ ንብረትም እንደ ጥላ ታልፋለች። በምድር የተፈጸመ ደስታ ሁሉ ብላሽ ነው። ለዘላለሙ ማደሪያችን፣ መኖሪያችን፣ መመለሻችን ከዚያ ነውና ወንድሞቻችን ሆይ ፍዳ የምትቀበሉበት ቀን ሳይደርሱባችሁ ስለ ራሳችሁ እዘኑ፣ አልቅሱ። ወዳጆቼ፣ ወንድሞቼ እስኪ እናንተ አስቡት፣ አስተውሉት። የቀደሙት አባቶቻችን የከበሩት ታላላቆች ነገስታትም መኳንንት፣ ሕፃናትና ሽማግሌዎቹ በወርቅ በብር ዋጋ ብዙ በሆነ በከበረ ልብስ ያጌጡ የነበሩ ሴቶች ወዴት አሉ? እናንተም እንደነርሱ ትሞታላችሁ፣ የዚህ ዓለም ኑሮም ትተዋላችሁ። ኃላፊውን የዚህ ዓለም ኑሮን አምናችሁ ተደላድላችሁ ትቀመጣላችሁ እንጂ እስከ ዛሬ የሚጠቅማችሁን አላወቃችሁም። ወንድሞቼ እናንተ ግን ምድራዊን ሞትን ፍሩ፣ የዘላለም ፍጻሜ የሌላት የሚነድ እሳት ያለባትን የሰማይ ቅጣትን ፍሩ እንጂ። አሁንም በሚካኤልና በገብርኤል ስም ምጽዋት ስጡ። ቢኖራችሁ ብዙ ባይኖራችሁ ግን ጥቂት፣ በምትሞቱበት ቀን በእግዚአብሔር ፊት መዳኛ ይሆናችኋልና። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። ፋሲለደስን እንደረዳውና እንደጠበቀው በብርሃናዊ ክንፉ ተሸክሞ ወደ ሰማይ እንዳወጣውና ገነትን እንዳሳየው የሚናገር የቅዱስ ሚካኤል ተአምር ይህ ነው። በረከቱ፣ ጸሎቱ፣ አማላጅነቱ በሁላችንም ላይ ይደር ለዘላለሙ አሜን። ፋሲለደስም በልቦና ጭንቀት፣ በጽኑ ሐዘን፣ በብዙ ለቅሶ በሌሊት ተግቶ ሲጸልይ ያድር ነበረ። ሰማዕትም ሊሆን ይሻ ነበረ። እነሆ የመላእክት አለቃ ቅዱስ ሚካኤል ደስታ በተሞላ መልክ ታየው፣ ተነጋገረው፣ እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይ ሰላም ላንተ ይሁን፣ ደስ ይበልህ፣ ስምህ በኢየሩሳሌም ሰማያዊት ስምህ ተጽፏልና። ፋሲለደስ ሆይ ምጽዋትህ ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስ ሆይ ደስ ይበልህ። ዛሬ በዚህ ዓለም ታላቅ እንደመሆንህ በሰማያትም አንተ ታላቅ ትሆናለህ። ፋሲለደስ ሆይ ሰላም ላንተ ይሁን። ስምህና የዘመዶችህም ስም በክርስቶስ ወገኖች ጋር ስምህ በመንግሥተ ሰማያት ተጽፏልና። ፋሲለደስ ሆይ ደስ ይበልህ፣ እግዚአብሔር በሰማያት ቤት ሰጥቶሃልና። ፋሲለደስ ሆይ ሰላምታ ላንተ ይገባል። ማደሪያህንም የዮስጦስንም ማደሪያ ልጆችህም የእያንዳንዱን ቤት እንደ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎላቸዋልና። ፋሲለደስ ሆይ ደስ ይበልህ። በእግዚአብሔር በበጎ ሀገር ውስጥ በከበሩ ድንጋዮች ከዕንቁ ከአለት አክሊልን አዘጋጅተውልሃልና። ፋሲለደስ ሆይ መከራውን ታገስ። ከልጅነትህ ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለው መከራ ሁሉ ያዳንኩህ የመላእክት አለቃ ሚካኤል ነኝ። ፋሲለደስ ሆይ መከራውን ታገስ። ከልጅነትህ ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለው ከመከራ ሁሉ ያዳንኩህ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ዳግመኛም የእህትህን ልጅ ዮስጢዮስን ያዳንኩት ፋርስ ሰዎች እጅ ያወጣሁት እኔ ነኝ። ጠላቶቹን እስካጠፋቸው ድረስ ልጅህ አብሳቢዮስን ያበረታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣ መጣሁ። ወደ ጌታዬም ወደ ኢየሱስ ክርስቶስ ላቀርብህ የሚደርስህ የምትሰራም ሁሉ እንዳሳይህ እንዳስረዳህ። ያን ጊዜ ፍርሃቱን ከእርሱ አራቀለት። በብርሃን ክንፉ ተሸክሞ ወደ ሰማይ ያወጣው የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤል የከበረ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም በብርሃን ክንፉ ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ ወመንፈስ ቅዱስ እያለ ሦስት ጊዜ አጠመቀው። ደጋጎቹ ጻድቃን ወዳሉበት ሁሉ አገባው። በዛ በደረሰ ጊዜ በወርቅና በከበሩ ድንጋዮች የተሰራ ታላቅ አዳራሽ አሳየው። ይኸውም በልዩ ልዩ ጌጥ የተሸለመ ነው። እነዚህም ያማሩ የተጌጡ አዳራሾች 24ቱ ካህናተ ሰማይ ይዞራቸዋል። ግን በውስጣቸው ሰው የለም። በመካከላቸው ያለ አዳራሽም ከሁሉም የበለጠ ነው። ማንም ክብሩን ሊናገር አይችልም። ክቡር ፋሲለደስም ይህንን ባየ ጊዜ የመላእክት አለቃ ቅዱስ ሚካኤል እንዲህ አለው፣ እንደዚህ ያለ ስራ የተሸለሙ ይህ ፍጹም ክብር ያላቸው እነዚህ አዳራሾች ለእነማን ናቸው? ከቤቶቹ ሁሉ የሚበልጠው በመካከላቸው ያለው በእንደዚህ አይነት ሁሉ የተሸለሙ ይህ አዳራሽ ስለማን ነው? ይህ ክብር ይህ ቤቶች ከሰማያት ካሉት ሁሉ የበለጠ ጸጋና ክብር ያለው ለበለጠ ክብርና ጸጋ ለተሰጣቸው መሆን ይገባቸዋል። ይልቁንም ይህ በመካከላቸው ያለው ክብሩ የበዛ ቤት ነው። የመላእክት አለቃ ቅዱስ ሚካኤልም መልሶ እንዲህ አለው፣ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሽ የሚበልጠው ይህ አዳራሽም ላንተ፣ የቀሩት ግን ለወገኖችህና ለንጉሱ ልጅ ለዮስጦስ ዳግመኛ ምና ከዛ የምትኖርበት የቅዱሳንን ደስታቸውን ገነትን የረፍታቸውን ቦታ ላሳይህ አለው።
ዮስጦስ ናቸው።
አብርሃም ይስሐቅን ያዕቆብን አሳየው። አይተውም ሰላምታ ሰጡት። ወንድማችን ሆይ እንኳን ደህና መጣህ፣ ፈርተህ አትፍራ። ያን ጊዜ መድኃኒታችን የመላእክት አለቃ
ቅዱስ ሚካኤልን በብርሃን ክንፎች
ቅዱስ ሚካኤልን በብርሃን ክንፎች
ክቡር ፋሲለደስን ተሸክሞ
ክቡር ፋሲለደስን ተሸክሞ ወደ ቤቱ ይመልሰው ዘንድ አዘዘው። ያን ጊዜ ተሸክሞ ወደ ቤቱ መለሰው። ሰውነቱ ብሩህ መዓዛውም ከሽቶ ይልቅ የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤልም ክቡር ፋሲለደስን ራሱን ሳመውና ኃይልንና ደስታንም መላው። ሰላምታም ሰጥቶት ወደ ሰማይ አረገ። የቅዱስ ሚካኤል ልመናው በሥራ ሁሉ እግዚአብሔር ካንተ ጋር ይሁን አሉት። ምልጃው ከእኛ ጋር ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን በዚች ዕለት የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። ክብር ይግባውና እግዚአብሔር በዚች ቀን ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ልኮታልና ከተቆጣው በኋላ አዘነለት፣ ይቅርም አለው። ከማረውም በኋላ 28 ዓመት ተቀመጠ። ወደ ንጉሥ ሕዝቅያስም ይሄድ ዘንድ አዘዘው። እግዚአብሔር ከደዌው እንዳዳነው ሚስት አግብቶ ምናሴን እስከሚወልድ ድረስ በዕድሜው 15 ዓመት እንደጨመረለት ነግረው ዘንድ። ስለዚህ አባቶቻችን የቤተ ክርስቲያን መምህራን መላእክት አለቃ የከበረ መልአክ የቅዱስ ሚካኤልን በዓል መታሰቢያ በየወሩ በ12 ቀን
እንድናደርግ አዘውናል።
እንድናረግ አዘውናል። የቅዱስ ሚካኤል ልመናውና ቸርነቱ በረከቱ ፍጹም ምልጃው ከእኛ ጋር ይኑር ለዘላለሙ አሜን።